لا شريك لك.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن نبينا محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته. ውድ የፕሮግራማችን ተከታታዮች፣ ባለፈው ፕሮግራማችን ላይ የሐጅ ቅድመ ሁኔታዎች፣ ሐጅ ግዴታ የሚያስደርጉ መስፈርቶችን ተመልክተናል። እነዚያን መስፈርቶች ያሟላ ሰው ሐጅ የማድረግ ግዴታ እንዳለበት ነው የተመለከትነው። ዛሬ ደግሞ የምናየው ሐጅ እና ዑምራን ማድረግ ምን ያህል ትሩፋት እንዳለው በሰማይ ቤትም አላህ ዘንድ ነገ በአኼራ ዛሬም በዱንያ ያለው ደረጃ ያለው ትሩፋት ምን እንደሆነ እንመለከታለን። የመጀመሪያው ሁላችንም የምናውቀው ሐዲስ አለ። አቡ ሁረይራ ረዲየላሁ ተዓላ አንሁ የሚነግሩን ሐዲስ ላይ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? መን ሐጀ ሀዘል በይት ይላሉ። ወደ ካዕባ እንግዲህ እያመለከቱ ማለት ነው። ይህንን ቤት የጎበኘ ሰው ፈለም የርፉስ ወለም የፍሱቅ አሉ። ፈለም የርፉስ ወለም የፍሱቅ፣ የብልግና ንግግር ሳይናገር፣ ወሲብ ቀስቃሽ ቃላቶችና መሰል ነገሮችን ድርጊቶችን ሳይሰራ፣ ወለም የፍሱቅ የአላህን ሕግ ሳይተላለፍ የፋሲክ ተግባር ሳይፈጽም የሰራ ሰው ረጃአ ከማ ወለደትሁ ኡሙሁ፣ እናቱ እንደወለደችው እለት ሆኖ ንጹህ ሆኖ ከወንጀሉ ተጣርቶ ንጹህ ሆኖ ይመለሳል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ የሐጅ ትልቅ ደረጃ ነው። መን አታ ሀዘል በይት ይላሉ በሌላ ሪዋያ ላይ። ይሄ የመጀመሪያው ቡኻሪ ሙስሊምም የዘገቡት ነው። በሌላ ዘገባ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን አታ ሀዘል በይት፣ ይህንን ቤት የመጣ ለመጎብኘት፣ ፈለም የርፉት ወለም የፍሱቅ አሉ። የፊስቅ ተግባር ሳይፈጽም፣ የረፈት የብልግና ንግግሮችን ሳይሰራ በስርዓቱ አደቡን ጠብቆ ማለት ነው ሐጅን ያደረገ ሰው ረጃአ ከማ ወለደቱ ኡሙሁ። እንግዲህ ሐዲሶቹ ተመሳሳይ ናቸው። ሐጅ አንድ ሰው ሲያደርግ ትልቁ የሚያገኘውና መሰረታዊው ነገር ከወንጀሉ መጽዳት ነው። ፈመን ፈረደ ፊህነ الحج ፈላ ረፈተ ወላ ፉሱቀ ወላ ጂዳለ ፊል ሐጅ። ቁርአኑ ራሱ ሲያስቀምጥ በሐጅ ወቅቶች ላይ ሐጅን የሐረመ ሰው ፈላ ረፈተ ወላ ፉሱቅ ወላ ጂዳለ ፊል ሐጅ ነው ያለው። የክርክር፣ ጭቅጭቅ፣ ንትርክ የሚባል ነገር አያስፈልግም። ባለ ሐቅ አንተ ብትሆን እንኳን እዛ ሐጅ ላይ ከሐረምክ በኋላ ከሰዎች ጋር እንካ ሰላንቲያ ውስጥ አትግባ። ሁሉንም ነገር ለነሱ ተውላቸው። ምናልባት ሙንከር ነገር ሲሰራ ተው ብለህ በጥሩ ማዘዝ፣ ከመጥፎ መከልከል፣ ይሄ የትም ቦታ የማይቀር ግዴታ ነው። ነገር ግን ከዛ በተረፈ የግድ የኔን ሐሳብ ካልሰማችሁኝ ብሎ አላስፈላጊ ክርክርና ንትርክ ውስጥ መግባት የለበትም። ወላ ጂዳለ፣ ጂዳል አያስፈልግም። ረፈት የለም አለ። የብልግና ንግግርን መናገር፣ የአመፅ ተግባራትን መፈጸም በሐጅ ላይ የለም ብሎ ነው ቁርአን ያስቀመጠው። ይህንን መስፈርት ካሟላ ሰውየው ሲመለስ የባለፈው ወንጀሉ በሙሉ ተምሮ ነው የተባለው። በሌላ ቦታ ስለ ዑምራ ሲናገሩ ምን አሉ ነቢያችን? አልዑምረቱ ኢለል ዑምራ ከፋረቱ ሊማ በይነሁማ። ከኡምራ እስከ ኡምራ ድረስ አንድ ኡምራ ሰርቶ በሌላ ጊዜ ሌላ ኡምራ ሲደግም በሁለቱ መካከል የተሰራውን ወንጀል በሙሉ ኡምራው ያስምራል አሉ። በሁለቱም ኡምራዎች መካከል ማለት ነው። ኡምራና ሐጅን ማከታተል፣ ሐጅና ኡምራና ዑምራን ማከታተል ምን ያህል ደረጃ እንዳለው ማለት ነው። ከፋረቱ ሊማ በይነሁማ አሉና ወልሐጁል መብሩር አሉ። ትክክለኛ ሐጅ፣ ሐጀል መብሩር የሚባለው አላህ የተቀበለው፣ ሸርጡን ያሟላ፣ ዋጅባቶቹን፣ አርካኖቹን፣ ማዕዘኖቹን፣ ሽሩጦቹን ያሟላ ሐጅ ደግሞ ለይሰ ለሁ ጀዛኡን ኢለል ጀና፣ ጀነት እንጂ ሌላ ጀዛ የለውም ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። ሐጀል መብሩር የሚባለው ምን አይነት ነው? ይዩልኝ ስሙልኝ ያሌለበት፣ ሐጂ ገሌ ለመባል ሐጂ እገሌ ለመባል የሚደረግ ሐጅ ሳይሆን በትክክል ይሄ አላህ ስብሓነሁ ወተዓላ በእኔ ላይ ግዴታ ያደረገብኝ ሐጅ ነው፣ ያንን ለመወጣት ብሎ አስቦ የሄደ፣ ይዩልኝ ስሙልኝ ታይታን ያልጨመረበት ማለት ነው። በዛ ላይ ወንጀል ያልተቀላቀለው፣ ከዛም በኋላ ደግሞ ማዕሲያ ወንጀል የማይከተለው ይሄ ሐጀል መብሩር ይባላል። አልሐጁል መብሩር የሚባለው ትክክለኛ ሐጅ የሚባለው ማለት ነው።
አላህ እንዲሰራው ባዘዘው መልኩ ረሱል ሰለላሁ ዐለይሂ ወሰለም خذوا عني مناسككم የሐጅ አደራረጋችሁን ከኔ ውሰዱ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እነዚያን መስፈርቶች ያሟላ ከሆነ ይሄ ሐጁል መብሩር ተብሎ የሚጠራ ነው። ይሄንን ሐጅ ያደረገ ሰው ليس له جزاء إلا الجنة ነው ያሉት። ከጀነት ውጪ ሌላ ምንዳ የለውም ይላሉ። ጀነትን በእጁ አስገባ ማለት ነው ብለዋል። በሌላ ቦታ ላይ አምር ኢብኑ ልዓስ በአንድ ወቅት ላይ ሲያናግሩት ሐጅ ያለውን ትሩፋት ሲገልጹ ማለት ነው፣ ሐጅ ያለፈውን ወንጀል በሙሉ የሚደመስስ መሆኑን ሲገልጹ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أما علمت አሉት፣ አምር ሆይ አታውቅም ወይ أن الإسلام يهدم ما كان قبله። እሱ እንግዲህ ነቢያችን ሲያናግራቸው እኔ ከመስለሜ በፊት ያለፈው ወንጀሌ እንዲማር ነው ብሎ ሲደራደራቸው አታውቅም ወይ እስልምና አንድ ሰው ኢስላምን ሲቀበል ያለፈው ወንጀሉ በሙሉ የሚሰረዝ መሆኑ አሉት። وأن الهجرة تهدم ما كان قبلها፣ ለአላህ ብለህ ለእስልምና ብለህም ስትሰደድ እንደዚሁ ሂጅራው ያለፈውን ወንጀል ያስምራል። ደግሞም ሌላ ልጨምርህ አሉት። وأن الحج يهدم ما كان قبله፣ ሐጅም ያለፈውን ወንጀል በሙሉ ያስምራል ብለዋል። ከሰው ሐቅ ውጭ ያለውን ነገር በሙሉ ያስምራል። ሁሉንም ወንጀሎች ማለት ነው። ይሄ እንግዲህ የሐጅን ትልቅነት ነው የሚገልጽልን። በአንድ ወቅት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከስራዎች ሁሉ በላጭ ምንድን ነው ያ ረሱላላህ ብለው ሲጠይቋቸው إيمان بالله ورسوله፣ መጀመሪያ በአላህና በመልእክተኛው ማመን፣ ከዚያስ አሏቸው። ከዚያ ምን አሉ? جهاد في سبيل الله፣ በአላህ መንገድ ላይ መታገል ነው አሉ። ከዚያ ሲሏቸው ጊዜ حج مبرور አሉ። حج مبرور ነው። በሶስተኛ ደረጃ ከኢማን ከጂሃድ ቀጥሎ ሶስተኛ ደረጃ ላይ ያስቀመጡት حج مبرور ነው። ይሄ ፈርድ ሐጅም ሊሆን ይችላል፣ ነፍል የሆነ ሱና ሐጅም ሊሆን ይችላል ማለት ነው። በሌላ ቦታ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አብዱላህ ኢብኑ መስዑድ ሲናገር እነዚህን ሐዲሶች ሁሉ የምናነሳቸው ለምንድን ነው? የሐጅ ፍላጎታችን እንዲነሳሳ። ነቢያችን እነዚህን ሐዲሶች ሲናገሩ አንዴ ተናግሮ እኮ ማቆም ይችላሉ። ነገር ግን ለሶሃቦቻቸው ተርጊብ ለማድረግ ነው። ሐጅ ቅስቀሳ ይፈልጋል። ሐጅ ብዙ በየጊዜው ሊነገር የሚገባው ነው። የሐጅ ወቅት ላይ ብቻ ሲደርስ ሳይሆን ከአመት እስከ አመት ድረስ በየጊዜው ለሰዎች ማብራሪያ ገለጻ ሊሰጥ የሚገባው ነገር ስለሆነ ነው። አንዴ ምን አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም ለሶሃቦች ይላሉ አብዱላህ ኢብኑ መስዑድ تابعوا بين الحج والعمرة አሉ። تابعوا بين الحج والعمرة፣ አከታትሉ ሐጅና ዑምራን አላህ ገንዘብ ከሰጣችሁ እያከታተላችሁ ስሩ። فإنهما አሉ ينفيان الفقر والذنوب፣ ድህነትንና ወንጀልን ያባራሉ፣ ያስወግዳሉ፣ ያርቃሉ። كما ينفي الكير خبث الحديد والذهب والفضة፣ ልክ እሳት ወናፍ የብረትን የወርቅን የብርን የማዕድናቶችን ቆሻሻ እንደሚያስወግደው ሁሉ ልክ ድህነትንና ወንጀልን ያስወግዳል ይላሉ። ድህነት እንዲርቅህ ከፈለክ፣ ድህነት ወደ አንተ እንዳይመጣ ከፈለክ፣ ሀብታም ሆይ ገንዘብህን እንዲጠበቅልህና ፈቅር አንተ ጋር እንዳይመጣ ከፈለክ ሐጅና ዑምራን አከታትል አድርግ። ሐጅና ዑምራን እያከታተልክ ስትደጋግም አላህ ስብሓነሁ ወተዓላ ራሱ ያንን ድህነት ካንተ ላይ ያርቅልሃል። ብዙ ሰዎች ለሐጅ ለዑምራ ገንዘብ ሲያወጡ ገንዘባቸው የሚጎል ድህነት የሚቀርባቸው የሚመስላቸው ሰዎች አሉ። ይህ ፍጹም የተሳሳተ ነው። ድህነትን ሐጅና ዑምራን ማከታተል ድህነትን እና ወንጀልን ያርቃል፣ ያባርራል ከሰውየው ላይ። ልክ ብረት፣ ወናፍ፣ እሳት አንጥረኞች የሚጠቀሙበት የወርቅን የብረትን የብርን ቆሻሻ እንደሚያስወግደው وليس للحج المبرور ثواب إلا الجنة ይላሉ። الحج المبرور ያለው ምንዳ ጀነት እንጂ ሌላ አይደለም ይላሉ። ይሄ ነሳኢ፣ ትርሚዚ የዘገቡት ሶሒህ ሐዲስ ነው። በሌላም ቦታ ላይ በአንድ ወቅት ላይ እናታችን አይሻ ረዲየላሁ ዐንሃ ለነቢያችን ሰለላሁ ዐለይሂ ወሰለም ምን አልኳቸው ትላለች? ያ ረሱላላህ አለ على النساء جهاد፣ ሴቶች ላይ ጂሃድ አለባቸው ወይ ብዬ ስጠይቃቸው ሴቶች ላይ አዎ ጂሃድ አለባቸው፣ ባይሆን ውጊያ የሌለበት ጂሃድ አሉ። እሱም ምንድነው? الحج والعمرة፣ የሴቶች ጂሃድ ሐጅና ዑምራ ማድረግ ነው። በተለይ ሴቶች አላህ ገንዘብ የሰጣችሁ ገንዘብ የሰጣቸውን ባሎች ያገባችሁ ሴቶች እህቶቻችን፣ እናቶቻችን በየጊዜው ባሎቻችሁን እየወተወታችሁ ሐጅ እንዲወስዷችሁ የሴቶቹን ጂሃድ ተግባራዊ እንድታደርጉ መቀስቀስ መቻል አለባችሁ። የቤት ቁሳቁስ፣ ቤት፣ መሬት፣ ሀብት፣ የተለያየ መኪና ለማስገዛት እንደምትታገሉትና ባሎቻችሁ እንደምታስገድዱት ሐጅ ደግሞ እንዲወስዷችሁ ግፊት ማድረግ፣ ጫና መፍጠር ለእናንተ የሚገባችሁ ሐቃችሁም ጭምር ነው። ሰዎች እኮ ከሀገር አገር እንሂድ ብለው በየባህር ዳሩ በየቢች ዳሩ ለመዝናናት ባሎቻቸውን የሚወተውቱ አሉ፣ የተለያዩ መዝናኛ ቦታዎች። ይሄ ከአላህ ቤት የበለጠ ዱንያችንን አኼራችንን የሚያሳምር፣ የሚያስደስት፣ የሚያዘናን ነገር ምንም ነገር በምድር ላይ የለም። ስለዚህ በሴቶች ላይ አለ ጂሃድ ሐጅና ዑምራ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነግረዋታል። ለአይሻ ነሳኢ ላይ ولكن أحسن الجهاد አሏቸው። ለእናንተ ለሴቶች ያማረ أحسن الجهاد وأجمله አሉ። ያማረና ውብ የሆነ እጅግ የተዋበ ጂሃድ አላችሁ። حج البيت حج مبرور አሉ። የአላህን ቤት መጎብኘት ያማረ ውብ የሆነ ጉብኝት ያ አለላችሁ ብለዋል። ሶስት ሰዎች አሉ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ ልኡካኖች ናቸው። ሶስት ሰዎች። እነዚህ ሶስት ሰዎች ማን ናቸው? አልጋዚ፣ ጋዚ ማለት ዘማች ማለት ነው። ፊ ሰቢልላህ ለጂሃድ የሚወጣ ይሄ አላህን ወክሎ የአላህ ሱብሓነሁ ወተዓላ ልኡክ ነው ማለት ነው። ሁለተኛው ወልሓጁ አሉ፣ ሐጅ የሚያደርግ ሰው። ሶስተኛ ወልሙዕተሚሩ ኡምራ የሚያደርጉ። እነዚህ የአላህ ሱብሓነሁ ወተዓላ ወፍዶች ልኡካኖች ናቸው። እንግዲህ እነዚህ ሶስት ሰዎች የአላህ ሱብሓነሁ ወተዓላ ልኡካኖች ናቸው። አልጋዚ ፊ ሰቢልላህ ወልሓጅ ወልሙዕተሚር ነው ያሉት ነቢያችን። ዘማች፣ ሐጃጅ፣ ዑምራ አድራጊ ወፍዱላህ የአላህ ልኡካኖች ናቸው። ደዓሁም ፈአጃቡሁ ጠራቸው፣ ለጥሪው ምላሽ ሰጡት። ወሰአሉሁ ፈአዕጣሁም ጠየቁት ደግሞ የሚፈልጉትን ነገር ሰጣቸው ብለው ነቢያችን አስቀምጠዋል። ስለዚህ አላህ ሱብሓነሁ ወተዓላ ከነዚህ ልኡካን ቡድኖች እንዲያደርገን ሁላችንም አላህን መለመን አለብን። ገንዘብ ያለን ሰዎች እናድርግ። ይሄ ገንዘባችን ነገ ከኛ ጋር ዘላለም አይኖርም። ገንዘብ የሌለንም ሰዎች አላህ ከልኡካኖቹ እንዲያደርገን አላህን ሱብሓነሁ ወተዓላን ሌት ተቀን ልንለምን ይገባል። አላህ ከሱ ልኡካኖች ያድርገን። ለሐጅና ለኡምራ እድሉን ይስጠን። በሌላ ፕሮግራማችን ላይ ደግሞ በርካታ ከሐጅ ጋር የተያያዙ መሰል ሐዲሶች አሉ። እነዚያን ሌላ ቦታ ሌላ ፕሮግራም ላይ እንመለከታቸዋለን። هذا وصلى الله على نبينا محمد وعلى آله وصحبه وسلم።
لبيك اللهم لبيك، لبيك